ሰላም፣ እንዴት ናችሁ? የሲኒማ ቤቴ ቤተሰቦች፣ House of the Dragon ክፍል 4 በመድረስ ምዕራፉን አጋምሰነዋል። ባለፈው ክፍል ምን አይተን ነበረ? በክፍል 3 ሪቨርላንድስ በተባሉት ምድሮች አረንጓዴዎቹንና ጥቋቁሮቹን በሚደግፉ ሁለት ግዛቶች መካከል አስከፊ ውጊያ መከሰቱን፣ ይሄ ጥል የሰሙት አረንጓዴዎቹም በክሪስተን መሪነት ወደ ሪቨርላንድስ በማቅናት በምድሩ ያሉትን ለኤጎን ያልገቡትን ግዛቶች እየማረከ ሰራዊቱን እያበዛ ወደ ሃረንሆል እንዲሄድ መወሰናቸውንና ዘመቻቸውን መጀመራቸውን፣ ጦርነቱ ያሰጋት ረኔራ ጆፍሪ የተባለውን ልጇን dragon ከሰጠቻቸው ብቻ አጋርነታቸውን ላሳወቋት ለአሪን ቤት መላኳ፣ ሌሎቹን ደግሞ ፔንቶስ ወደ ተባለው ምድር ማሸሿን፣ ዴመን ወደ ሃረንሆል መሄዱንና ቤተ መንግስቱን በቁጥጥሩ ስር ማድረጉን፣ ነገር ግን ቆይታው በህልምና በቅዠት የተሞላ እንደነበረ፣ ረኔራ ቆይታም ቢሆን በቤላ በኩል አረንጓዴዎቹ ዘመቻ መጀመራቸውን ማወቋ፣ አሁንም ግን ከዴመን የሰማችው መልእክት ባለመኖሩ ጦርነት ልክፈት አልክፈት እያለች ለመወሰን መቸገሯን፣ ሬኒስ በመከረቻትም መሰረት ወደ ኪንግስ ላንዲንግ በመሄድ ጦርነቱን ለማስቀረት የሚችሉ ከሆነ ለማረጋገጥ የአሊሰንትንም አቋም ለማወቅ መሞከሯን፣ በመጨረሻም ኤጎንን ንጉስ ማድረጋቸው አለመግባባት የወለደው አካሄድ እንደነበረ አሊሰንት መረዳቷ፣ ነገር ግን የማይመለሱበት ማጥ ውስጥ መግባታቸው ያወቀችው አሊሰንት ምንም የማድረግ አቅም እንደሌላት መናገሯን አይተን ነበረ ክፍል 3ን የዘጋነው። አሁን ደግሞ ክፍል 4 ይቀጥላል። ክፍል 4 ወደ ሃረንሆል ይወስደናል። በዚህ በተረገመ ቤተ መንግስት በቅዠት መሰቃየቱን ቀጥሏል ዴመን። እድሜ ዘመኑን በደንታ ቢስነቱ የፈጠራቸው ሰይጣኖቹ ነፍሱን እረፍት ነስተዋታል። አንደኛዋ ረኔራ ነበረች። ወንድሙ ቨሰሪየስ ዙፋኑን ከሱ ነጥቆ ለረኔራ ሲሰጣት የብረቱ ዙፋን ከሱ መራቁን ሲረዳ አግብቷት ወደ ዙፋኑ ለመቅረብ አሲሮ የነበረ ቢሆንም ወንድሙ ቨሰሪየስ ከከለከለው በኋላ አሳስቶ ከሱ እንድትወልድ በማድረግ የወንድሙን እጅ በጉልበት ለመጠምዘዝና ወደ ተባረረበት ዙፋን ለመጠጋት አሲሮ ነበረ። ግን ያም ቢሆን አልተሳካለትም። በቅዠቱ ውስጥ ያያትን ምኞቱን ያሳጣችውን ልጅ ሊበቀላት የሚፈልግ ጎን ያለው ይመስል ፊቱ የቆመችውን ረኔራን በሰይፉ ይመታታል። ከቅዠቱ የቀሰቀሰው ሳይመን ነበረ። ዴመን ሲነቃ ግን ከየት እንደመጣ ያልታወቀ ደም እጁ ላይ ያገኛል። ረኔራን የገደላት በቅዠቱ ይሁን በውኑ ግራ የገባው ሳይመን በቁራ መልእክት እንደመጣለት ያሳውቀዋል። ሌላም አዲስ ዜና ነበረ። በክሪስተን የሚመራው የአረንጓዴዎቹ ሰራዊት በየቀኑ እየጨመረና አዳዲስ ግዛቶችን እያዳረሰ መምጣቱን ያሳውቀዋል። ዴመን በታሊ ምድር የሚገኙትን ሪቨርላንድስ የሚባሉትን ግዛቶች በቀላሉ በአንድ ላይ ለማሰባሰብ ይቀለኛል ያለው መንገድ የታሊ ቤት ጌታ የሆነውን ግሮቨር ታሊን የሚሉትን ጌታ ራሱን ማግኘትና ማውራት ቢሆንም ሰውየው በእርጅና የደከመ ሰው ስለነበረ በእርሱ ፈንታ ዴመንን ለማግኘት የመጣው ቀጣይ የታሊ ቤት ጌታ የሚሆነውና የልጅ ልጁ የሆነው ኦስካር ታሊ ነበረ። ዴመን ሊያገኝ የነበረው ሽማግሌውን ቢሆንም አማራጭ ስላልነበረው ኦስካርን ለማውራት ይቀመጣል። ወዲያውም አያቱ ምን አይነት ሁኔታ ላይ እንዳለ ይጠይቀዋል። ኦስካር ጌታው ግሮቨር ከአልጋው የማይነሳ የአልጋ ቁራኛ እንደሆነ ያሳውቀዋል። ሰራዊት በአስቸኳይ ያስፈለገው ራስ ወዳዱ ዴመን አያቱ የአልጋ ቁራኛ ከሆነ ለምን ሄደህ በተኛበት ገላግለው ውርስህን አታፋጥንም ይለዋል። ኦስካር በዴመን ጭካኔ ደንግጦ አያቱ ላይ እንደዚህ አይነት ጸያፍ ስራ እንደማይሰራ ሲያሳውቀው ዴመን በኦስካር ሐሞተ ቢስነት እየበሸቀ በክፍል 3 ለጥቋቁሮቹ ወግነው የተዋጉትን የብላክውዶችን አለቃ እንዲጠራለት ሳይመንን ነግሮት ይሄዳል። አንድ ቀን በድሪፍት ማርክ ሬኒስ ወደ ባሏ ኮርለስ መርከብ ታቀናለች። እዛ አለን የተባለው የመርከቢቱን ሰራተኛ ነበር ያገኘችው። ሬኒስ ባሏ ባይነግራትም አለን ኮርለስን እንዳዳነው ሰምታለች። ስለዚህ ባሌን ከሞት ያተረፍከው አንተ እንደሆንክ ሰማሁኝ ትለውና እጇን አገጮቹ ላይ እያደረገች እናትህ ውብ መሆን አለባት ትለዋለች። ሬኒስ ይህንን ስትል አንድ ስለ አለን የምታውቀው ነገር ስለነበረ ነው። አለን የኮርለስ ልጅ ነበረ። አለን ብቻ ሳይሆን ወንድሙም አዳምም የኮርለስ ልጅ ነበር። ከሌላ ሴት የወለዳቸው ልጆቹ ቢሆኑም ልጆቼ ብሎ ተቀብሏቸው አያውቅም። ሁለቱም እያወሩ እያሉ ኮርለስ ይመጣል። ሬኒስ አለን ከሞቱ እንዳዳነው ከሌላ ሴትም የወለደው ልጁም እንደሆነ ነገር ግን ልጄ ብሎ ሊቀበለው እንደማይፈልግ ማወቋንና በዚህም ማዘኗን ታሳውቀዋለች። ኮርለስ ግን ምንም የሰራው ስህተት የሌለ ይመስል እና ምን ይሁን የሚል ነበረ ምላሹ። ለማንኛውም ረኔራ ወደ ኪንግስ ላንዲንግ በመሄዷ ድራገንስቶን የሚገኘው ጉባኤዋ ያለ ሃይባይ በመቅረቱ እንድትመጣላት ቤላ መልእክት ስለላከች ልትሄድ መሆኑን ነግራው ትለየዋለች። በኪንግስ ላንዲንግ አሊሰንት በክፍሏ ሆና አንድን ሰው ትጠባበቅ ነበረ። የልዑላኑ የበላይ የጤና ባለሙያና መድኃኒት ቀማሚ የነበረው ሰው ነበረ። አሊሰንት እንዲቀምምላት ያዘዘችውን የጽንስ ማጨናገፊያ መድኃኒት ይዞላት ነበር የመጣው። ከክሪስተን ጋር የጀመረችው የማያዋጣ ጨዋታ ሌላ ጉድ ይዞባት እንዲመጣ ስላልፈለገች ነበረ በስውር ያሰራችው። ሐኪሙ መድኃኒቱን ከሰጣት በኋላ ሐሳብ ገብቷት የነበረን አንድ ነገር ጠየቀችው። ቨሰሪየስን በታማኝነት ሲያገለግለው ስለኖረ ቨሰሪየስ ኤጎን ንጉስ እንዲሆን ይፈልግ ነበር ብለህ ታስባለህ ብላ ትጠይቋለች። ሐኪሙ ምንም ሊለው የሚችለው ነገር እንደሌለ ተናግሮ ሳይነካካ በሰላም ይወጣል። እንደወጣላት የመጣላትን መድኃኒት መጎንጨት ጀመረች። ባለፈው ክፍል ክሪስተን የቤላን dragon ካየ በኋላ ጫካ ጫካውን እየመረጠ በሌሊት መንቀሳቀስ በመጀመሩ ለ dragon ጥቃት አዳጋች መሆኑን ቤላ የረኔራን አማካሪዎች ታሳውቃለች። የአረንጓዴዎቹ ሰራዊት በየዕለቱ በቁጥር እየጨመረ መሄድ፣ በየዕለቱ በእጃቸው የሚያስገቡት የግዛት ቁጥር እየሰፋ መምጣት ዴመን የደረሰበትን ሪፖርት ከማድረግ መቆጠብ ጋር ተደማምሮ ልዑላኑን በተረጋጋ መንፈስ ለማውራት ውስጣቸው አልቻለም ነበረ መማክርቱ። አረንጓዴዎቹ ጦርነት ከፍተውባቸው እያለ እንኳን የውጊያ ዕቅድ አርቅቃ ለመዋጋት አይደለምና በዚህ ወሳኝ ሰዓት መማክርቶቿ ፊት እንኳን አልተገኘችም ረኔራ። ይሄን ሁሉ ሲመለከቱ የጦርነቱን ክብደት የተረዳችው ስላልመሰላቸው ደስተኛ አላደረጋቸውም ሁኔታው። እዚህ ላይ ኮርለስ ይገባል። በስሜት ወዲህ ወዲያ ሲወራጭ የነበረውን የመማክርቱን ጉባኤ ስርዓት እንዳስያዘ ሬኒስም ረኔራ ወሳኝ ስራ ላይ በመጠመዷ ባትገኝም የተሻለ ነገር ይዛ እንደምትመጣ ተስፋ እናደርጋለን በማለት ካውንስሉን ለማረጋጋት ትሞክራለች። እነሱ እዚህ ሲነታረኩ አረንጓዴዎቹ በክሪስተን መሪነት ለአረንጓዴዎቹ ያልገቡትንና በረኔራ ንግስትነት አሁንም የሚያምኑትን ቤቶች በአስከፊ ሁኔታ ማስወገዳቸውን ይቀጥሉ ነበረ። ከኪንግስ ላንዲንግ ተነስተውም በተወሰኑ ቀናት ውስጥ ሮዝቢ፣ ስቶክወርዝ እና ዴስክንዴል የተባሉ ግዛቶችን በእጃቸው አስገብተው ግዛቶቹ ለረኔራ የወገኑ ከሆኑ ጌቶቹን በሰራዊቶቻቸው ፊት በመቅላትና በማስፈራራት ከአረንጓዴዎቹ ጎን በማድረግ ቁጥራቸውን ያበዙ ነበረ። በኤጎን አጽዳቂነት አረንጓዴዎቹ በቀጣይ የሚዘምቱት ወደ ሃረንሆል ቢሆንም ክሪስተን ግን ከአንድ ሰው በተላከለት ደብዳቤ መሰረት ሩክስረስት ወደ ተባለችው ምድር እንዲሄዱና ምድሪቱን እንዲያጠቁ ይታዘዛል። ይቺ ግዛት የረኔራ አማካሪዎች ከነበሩት የሳይመን ስታንተን ምድር ነበረች። እንዳልኳችሁ የአረንጓዴዎቹ ዘመቻ ወደ ሃረንሆል እንደሆነ ቢታወቅም ኤሞንድ ወንድሙ ኤጎንና መማክርቱ ሳያውቁ ክሪስተን ጋር በመመሳጠር የውጊያውን አቅጣጫ ቀይሮታል። ለኤጎን የነበረው ንቀት ከመብዛቱ ምንም ንጉስ ቢያደርጉትም እንኳን የመምራት ብቃት እንደሌለው ስለሚያውቅ መናገር አላስፈለገውም ነበረ። በዕለቱ በነበራቸው ስብሰባ ላይ ኤጎን የላሪስ ስትሮንግ ቤተመንግስት የሆነው ሃረንሆል በዴመን ቁጥጥር ስር እንደወደቀ የሰማው ገና አሁን ነበረና ላሪስ ላይ ይጮህበታል። ላሪስም ተረጋግቶ የፈራረሰውን ቤተመንግስት መያዝ ምንም የሚፈጥረው ነገር እንደሌለ ኤጎንን ለማሳመን ይሞክራል። ለማንኛውም ግን የሚሆነውን ነገር ሳይውል ሳያድር እንዲያሳውቁት ኤጎን ያሳስባቸዋል። በመሃል ኤሞንድ ሃረንሆል ለጊዜው ይቆየንና ሩክስሬስት ወደ ተባለችው ግዛት መሄድ አለብን በማለት ይህንን ያሰበበትን ምክንያት ሊያብራራ ይነሳል። ቤተ መንግስቷ ትንሽ በመሆኗ የሚገዛትም የረኔራ አማካሪ በመሆኑ ጥቋቁሮቹ በምድር የሚተማመኑበት ኃይል እንዳይኖራቸው ለመቁረጥ በቀላሉም ያለ ስጋት ከድራገኖቻቸው ጋር ምድሪቱን ለመውረር እንደሚቻላቸው ወሳኝ እርምጃ መሆኑን ያሳውቃል። ኤጎን ምንም የሚያውቀው ነገር ስላልነበረ በፊት እንደወሰኑት ወደ ሃረንሆል የጀመርነው ዘመቻ ይቀጥል በማለት ያዛል። ኤሞንድ ግን አንዴ ወደ ሩክስረስት ዘመቻቸውን መጀመራቸው ያሳውቃል። ኤጎንም ሲጀመር እንዴት ይህን ሁሉ እንቅስቃሴያቸውን ከእርሱ ቀድሞ ሊያውቅ እንደቻለ ስላልገባው ወንድሙን ጠየቀ። ኤሞንድም ክሪስተን መልእክት ልኮልኛል በማለት መለሰ። መላክ የነበረበት ለንጉሱ በመሆኑ እንዴት ወደ አንተ ሊልክ ቻለ ብሎ ግራ በመጋባት ቀጥሎ ይጠይቀዋል። ኤሞንድም በክፍሉ የነበሩት የሚለውን እንዳይሰሙ በታርጌሪያውያን ቋንቋ የማይረቡ ጓደኞቹን ጠባቂዎቹ አድርጎ እነሱ ጋር ሙሉ ጊዜውን በመዝናናት ሲያሳልፍ መክረሙን በማንሳት ከምረብሽህ ብዬ ነው ራሴ የወሰንኩት በማለት አሽሙርና ንቀት የተሞላበትን ምላሽ ሰጠው። በዚህ አላበቃም። አሁንም ቢሆን የተሻለ ሀሳብ ካለ አሳውቀን በማለት ምንም እንደማያውቅ የሚያውቀው ኤሞንድ ለኤጎን ጥያቄ ያቀርብለታል። ኤጎን ምንም የሚናገረው ነገር አልነበረምና አፍሮ አርፎ ይቀመጣል። ኤሞንድም ጉባኤውን ዴመን በሃረንሆል ወዲህ ወዲያ ሲል እነሱ በፍጥነት ምድሮቹን በእጃቸው ማስገባታቸውን እንደሚቀጥሉ ያሳውቃቸዋል። በክፍሉ እንዳለ እንኳን የረሱት ኤጎን በመማክርቱ ፊት መዋረዱ ደስ አላሰኘውም። እነሱ ሃረንሆልን ለጊዜው ትተው ፊታቸውን ወደ ሩክስሬስት ሲያደርጉ ሃረንሆል ያለው ዴመን አሁንም በሰይጣኖቹ እንቅልፍ ተነስቶ ማደሩን ቀጥሏል። በተኛበት ክፍል አሁንም እንደባለፈው አንድ ሰው በበሩ ሲያልፍ ይሰማል። ወዲያውኑ ጊዜ ሳያጠፋ ከክፍሉ ወጥቶ ግለሰቡን ይከተለው ጀመረ። ሰውየው አካሄዱ ኤሞንድን ይመስላል። ዴመን ሲከተለው ከቆየ በኋላ አንድ ክፍል ሲደርስ ያ ግለሰብ ዞሮ ይመለከተዋል። ሰውየው አለባበሱና አኳኋኑ ኤሞንድን መሳይ ሆኖ ግን ራሱ ዴመን ነበረ። ኤሞንድ ሌላው የዴመን ሰይጣን ነበረ። የዴመንን ሁለመና ተከትለው እሱን አርአያ አድርገው ካደጉና ከተሳካላቸው ሰዎች አንደኛው ኤሞንድ ነበረ። ደንታቢስነቱን፣ ቁጣውንና ሌሎችንም ዴመንን የሰሩት ክፉ ባህሪያትን ተላብሶ ያደገ ልጅ ነበረ። ባጭሩ ኤሞንድ የዴመን ስሪት ነበረ። ዴመን ባየው ነገር ቢደናገጥም ወደ ገባበት ክፍል በፍጥነት ሲገባ ያቺ መሞቻ እዚህ ነው ያለችው ጠንቋይ ሴት ያገኛታል። አሊስ የተባለችው ይቺ ጠንቋይና መድኃኒት ቀማሚ ሃረንሆል ከመጣ ወዲህ በቅዠቶቹ እንደሚቸገር ታውቃለች። ይህንን ማወቋ ባያስደነግጠውም ግን ሚስቱ ጋር ተጣልቶ እንደመጣ፣ ምንም መልእክት ወደ ድራገንስቶን እንዳላከ፣ ይህንን ሁሉ የሚያደርገውም ዙፋኑን ለራሱ ለማድረግ አስቦ ከሆነ ከመሬት ተነስታ ስትጠይቀው ነበረ ያስደነገጠው። ስለቱ እጁ ላይ ያለ እንደሷ በድፍረት ተናግሮት የሚያውቅ ሰው አልነበረምና ድፍረቱ ያስገርመዋል። ዴመንን ያልተፋታችው አሊስ ዙፋኗን የነጠቋት በሕይወት እያሉ እዚህ ድራገንን ይዘህ መቀመጥ አይደበረህም ወይ በማለት ወቀሳዋን ቅዠቱን እንዲያስተውለት ከቀመመችለት መድኃኒት ጋር ትሰጠዋለች። ዴመን ሲነቃ አዳራሹ መሃል ራሱን ያገኘዋል።
በቀኙም ሳይመን፣ በግራው በኩል ደግሞ አይቶት የማያውቀውን ሰው ተመለከተ። የመጀመሪያው ጥያቄው አንተ ደግሞ ማነህ የሚል ነበረ። ሳይመንም አምጣልኝ ያልከው የብላክውዶች አዛዥ ነው በማለት ቀልጠፍ ብሎ ይመልሳል። ዊለም የተባለው የብላክውዶች አዛዥ ባለፈው ምዕራፍ ቨሰሪየስ ረኔራን ለመዳር በሚል ከምድሩ የተውጣጡ የልዑላንን ቤት በጠራ ጊዜ እጇን ለጋብቻ ጠይቆ ነበረ። አሁንም ቢሆን ቤቱ ለረኔራ ንግስትነት እንደሚገዛ ቃል በገባው መሰረት ከእሷ ጎን እንደሚዋጋ እያሳወቀ ሳለ ዴመን ሌላኛው ሰይጣኑን በክፍሉ ይመለከታል። እነዚህ ሰይጣኖች አስቀድሜ እንዳልኩት በቸልተኝነቱ የተጎዱና በዚሁ ባህሪው የፈጠራቸው ሰዎች ነበሩ። እነዚህ ስህተቶቹን በሽሽት እያመለጣቸው ቢኖርም በዚህ በተረገመ ቤተ መንግስት ግን በግዱ ይጋፈጣቸው ነበረ። ሌላኛዋ የምታወከው ሰይጣኑ የቤላና የሬና እናት ሟች ሚስቱ ሌና ነበረች። ያኔ በፔንቶስ እያሉ ሌና በታማኝነት ካጠገቡ ብትኖርም እሱ ግን ከሷና ከልጆቻቸው ጋር ሳይሆን ልቡ ኪንግስ ላንዲንግ የብረት ዙፋኑ ላይ ነበረ። በወንድሙ ኤሞንድ ምክንያት በካውንስሉ ፊት የተዋረደው ኤጎን የሚያየው ነገር ሁሉ አላምሮ ሲል አማካሪዎቹን ሰልችታችሁኛል ብሏቸው ይወጣል። ቀጥታም የሄደው ወደ ክፍሉ ነበረ። በክፍሉ እናቱ አሊሰንት ነበረች። ስለምናገረው ነገር ግድ አይሰጣቸውም፣ ምክሬንም ሳይጠይቁ የፈለጉትን ያደርጋሉ ይላታል። ከረኔራ ጋር ተገናኝታ ካወራች በኋላ ስለ ኤጎን ንግስና ራሷን መጠየቅ የጀመረችው አሊሰንትም ንጉስ የሚለው ስም አብሮት ይዞት የሚመጣው ጥበብ አልነበረምና በሹፈት በካውንስሉ ላይ የተቀመጡት አማካሪዎቹ ላሉበት ደረጃ የበቁት በጥበባቸውና በልፋታቸው እንደሆነ በካውንስሉም ከተቀመጡት ሰዎች የተሻለ ሐሳብ እንደሌለው እያወቀች ካለው ትጠይቀዋለች። ቢያንስ ኤጎን ንጉስ ከሆነ በኋላ ኃላፊነቱ አስተዋይ ያደርገዋል ብላ ታስብ ነበረ። በልጇ ተስፋ የቆረጠችው አሊሰንት የቨሰሪየስን ሩብ እንኳን አይደለህም ትለዋለች። ኤጎን ደስተኛ አልነበረም በእናቱ ንግግር፣ ግን አሊሰንት ግድ አልሰጣትም። አሁንም ቢሆን አርፎ ዙፋኑ ላይ ተቀምጦ እነርሱ የሚሉትን ብቻ እንዲያደርግ ትነግረዋለች። ኤጎን እናቴ ፊቷን ታዞርብኛለች ብሎ ባለማሰቡ በመልሷ ልቡ ይሰበራል። እናቱ ጋር የመጣው ያስለመደችውን የእናትነት አዎንታዊ ምላሽ ቢሆንም የጠበቀው ከመልሷ ሁሉም እንደተውትና ብቻውን እንደቀረ ነበር የተረዳው። አረንጓዴዎቹ ከቀናት የድል ዘመቻ በኋላ የሩክስረስት ቤተ መንግስት ይደርሳሉ። በዚህ መሃል ረኔራ ወደ ድራገንስቶን ትመለሳለች። እሷ ኪንግስ ላንዲንግ በቆየችበት ጊዜ አረንጓዴዎቹ ሶስት ግዛቶችን መቆጣጠራቸውንና አሁንም የአንዱን የአማካሪዋን ምድር ለመያዝ ደጃፍ ላይ መድረሳቸውን ያረዷታል። ልጇ ጄስን ጨምሮ አብዛኞቹ ጠፍታ በመቆየቷ ተናደውባታል። የት ሄደሽ ነው የጠፋሽው ይላታል ጄስ። ራኔራም አሊሰንትን ለማግኘት ወደ ኪንግስ ላንዲንግ ሄዳ እንደነበረ ታሳውቃቸዋለች። ነገሩ ቢያስደነግጣቸውም ረኔራ ከአባቷ የተረከበችውን የሰላም ዘመን ለመቋጨት የትኛውንም እርምጃ ከመውሰዷ በፊት ሌላ አማራጭ አለመኖሩን ማረጋገጥ ስለነበረባት ለዚሁ እንደሄደች ታሳውቃቸዋለች። እንዳረጋገጠችውም ከዚህ በኋላ ከጦርነት ውጪ ሌላ ምንም አማራጭ አልነበረምና ግልጽ ጦርነት ማወጇን ታሳውቃቸዋለች። ስለዚህ በመማክርቶቿ ምክር ወደ ሩክስረስት dragon ልካ የአረንጓዴዎቹን ግስገሳ ለመቋጨት ትወስናለች። ግን ሌላ ችግር ደግሞ ተከሰተባቸው። Dragon ይዞ ማን ይሄዳል? ረኔራ ራሷ ለመሄድ አስባ የነበረ ቢሆንም ንግስት ስለሆነች ብትማረክስ ወይም ብትገደልስ በሚል ስጋት እንድትሄድ ማንም አልፈቀደላትም። ልጇ ጄስ ለመሄድ ፈቃደኛ ቢሆንም dragon ኑ ትንሽ በመሆኑና ውጊያም አይቶ ስለማያውቅ ትከለክለዋለች። ያላት የመጨረሻ አማራጭ ሬኒስ ነበረች። የሬኒስ dragon ሜሊስ ግዙፍ በመሆኗ ጦርነትም አዲሷ ባለመሆኑ dragon ኗን በፍጥነት ይዛ ወደ ሩክስረስት ለመብረር ፈቃደኝነቷን ገልጻላት ትወጣለች። ሁሉም ከወጡ በኋላ ረኔራ እሷን ተከትሎ የዌስተሮስ ንጉስ የሚሆነው ጄስን ስለ ውጊያው አንድ ግልጽ ልታደርግለት የፈለገችው ነገር ስለነበረ ለብቻው ትወስደዋለች። ቨሰሪየስ በልጅነቷ የነገራትን ሚስጥር ትነግረው ጀመረች። ይህንን አስከፊ ውጊያ የማደርገው የብረቱን ዙፋን በእጄ ለማስገባት ብዬ ብቻ አይደለም፣ ውጊያው ከዚህ ያለፈ ትልቅ ዓላማ አለው ትለዋለች። ረኔራ የምትዋጋው ነገስታት ብቻ የሚያውቁትን ሚስጥር ድልነሺው የሚሉት የቀዳማዊ ኤጎን ራዕይ የነበረውንና አባቷ የነገራትን ራዕይ፣ ያም ዌስተሮስን አንድ የማድረግና ከጥፋት የመታደግን አጀንዳ ለመፈጸም እንዲያስችላት ያለመ እንደሆነ ታሳውቀዋለች። በዚህ ሰዓት በኪንግስ ላንዲንግ ውስጥ ባነገሱት ሰዎች በግራና በቀኝ በንቀት ፊት ሲመታ የቆየው ኤጎን ወንድነቱንና አሁንም ንጉስ እንደሆነ ለማሳወቅ ይመስል ከተቀመጠበት ተነስቶ ለማንም ሳያሳውቅ dragon ኑን ሰንፋየርን ይዞ ወደ ሰሜን አቅጣጫ ውጊያውን ለመቀላቀል ይበራል። ክሪስተን ሩክስረስት ሊገባ ትንሽ ሲቀረው ረኔራ የምትልከውን dragon ሲመጣ ለማጥመድ የተወሰኑ ጦረኞችን እንደ ወጥመድ ሜዳ ላይ በትኖ ይጠባበቅ ጀመረ። ኤሞንድ ጋር እንዳቀዱትም ሬኒስ dragon ኗ ሜሊስ ላይ ሆና መምጣቷ ይሰማል። ያኔ ክሪስተን የምልክት ጥሩምባውን እንዲያሰሙ አዘዘ። የጥሩምባውን ድምፅ የሰማው ኤሞንድ ቬጋርን ከደበቃት ጫካ ቀስቅሶ ሬኒስን ለማጥቃት መነሳት ሊጀምር ሲል ያልጠበቀው ሌላ dragon ከወደ ኪንግስ ላንዲንግ አቅጣጫ በፍጥነት ወደ ሬኒስ ሲበር ይመለከታል። ሞኙ ወንድሙ ኤጎን እንደሆነ ስለገባው ቢበሳጭም ኤሞንድ ለጊዜው ቬጋርን በተጋደመችበት እንዲቆይ ያደርጋል። የውጊያው ልምድ የሌለው ኤጎን ወደ ፍልሚያው ሲቀላቀል ክሪስተን ኤሞንድን ስለነበር የጠበቀው ኤጎን እንደሆነ ከተመለከተ በኋላ ውጊያውን ማስቆም እንደማይችል ስለገባው ሰራዊቱን ንጉሳቸው አብሯቸው ሊዘምት በመምጣቱ ለእርሱ ብለው እንዲዋደቁ በማዘዝ ያለ እቅዳቸው ጥቃቱን ያስጀምረዋል። እንደተጠበቀው የኤጎን dragon ሰንፋየር በሬኒስ dragon ፊት ምንም ብልጫ አልነበረውም። ይባሱኑ በሜሊስ ግዙፍ ጥፍሮች መዘነጣጠል ነበረ እጣፋንታው። የረኔራ አማካሪና የሩክስሬስት ጌታ ሳይመን በቅርብ ከነበረው ጫካ የሆነ ነገር ቀልቡን ይስበዋል። ቬጋር እየተነሳች ነበረ። ኤሞንድ ኤጎን ላይ ትኩረቷን ያደረገችውን ሬኒስን ለማጥቃት ከተደበቀበት ጫካ ወጥቶ መብረር ጀመረ። ቀዩና ወርቃማው dragon ተያይዘው ባሉበት ሬኒስ ትኩረቷን ከኤጎን አንስታ የኤሞንድን መምጣት ትመለከታለች። ኤጎን ወንድሙ ኤሞንድ እንደደረሰለት ሲመለከት በደስታ አማልክቱን አመስግኖ ሳይጨርስ ኤሞንድ ሁለቱም ላይ እሳት እንድትተፋ ቬጋርን አዘዘ። ሬኒስ እና ሜሊስ ከእሳቱ ለጥቂት ሲያመልጡ ሰንፋየር ግን ክፉኛ በመጎዳቱ ከቁጥጥር ውጭ ሆኖ ወደ ምድር ኤጎንን ይዞ ይወድቃል። ክሪስተን ይህንን አስደንጋጭ ክስተት ከተመለከተ በኋላ ንጉሱን ለመታደግ መጋለብ ጀመረ። ሬኒስ ከቬጋር እሳት አምልጣ ከሄደች በኋላ ስራዋን አለመጨረሷ ስለገባት ድጋሚ ቬጋርን ለማጥቃት ትዞራለች። እሷ ስትዞር ኤሞንድ ስላያት ፍልሚያውን ተቀብሎ ቬጋርን አዙሮ ወደ እሷ አቅጣጫ መብረር ጀመረ። ልክ ሲገናኙ ሬኒስ ልምድ ስለነበራት አስቀድማ ከስር በመግባት ሰንፋየርን እንዳደረገችው የቬጋርን ደረት መቦጫጨቅ የመጀመሪያ ጥቃቷ ነበረ። ልክ እንዳሞራ በግዙፍ ጥፍሮቻቸው ተያይዘው አንዱ በአንዱ ላይ የማያባራ የእሳት ዶፍ እያዘነቡ ወደ መሬት ሲወድቁ መሬት ላይ ያለው የሰው ዘር የተባለ ሽሽት ላይ ነበረ። ልክ ሬኒስ ቬጋርን መሬት ላይ አምዘግዝጋ ስትጥላት ንጉሱን ለመታደግ ሲፈጥን የነበረው ክሪስተን ከፈረሱ ላይ ወድቆ ራሱን ይስታል። ቬጋር ወድቃ አልቀረችም። ሰው የተባለ ፍጡር እንደ ነፍሳት እየረጋገጠች ከመሬት ተነስታ ትበራለች። ለቀላል ግዳጅ የመጣችው ሬኒስ ባልጠበቀችው ድንገተኛ የኤሞንድ ጥቃት ሜሊስ ጋር ክፉኛ ተጎድተዋል። ቢሆንም ከዚህ በፊት አረንጓዴዎቹን መጨረስ የቻለች ዝም በማለት የሰራችውን ስህተት ላለመድገም ኤሞንድን ከቬጋር ጋር ፈጽሞ ለማስወገድ አሁንም ወደ ውጊያው ትመለሳለች። ሬኒስ ተመልሳ ስትመጣ ቬጋርን በጣለቻት ቦታ አላገኘቻትም። ምክንያቱም ኤሞንድ በቤተ መንግስቱ ጀርባ ተደብቆ ሲጠብቃት ነበረና ልክ የሚፈልጋት ቦታ ላይ እንዳገኛት ቬጋር በፍጥነት የሜሊስን አንገት በግዙፍ ጥርሶቿ አጥብቃ ትይዛቸዋለች። ብዙም ሳይቆይ ነበር ከዚህ በኋላ ሬኒስ ከ dragon ኗ ሜሊስ ጋር ቁልቁል ተምዘግዝገው የወደቁት። Dragon ኦቹ እግሮቻቸው ስር የነበረውን የሰው ዘር ወደ አመድነት ከቀየሩት በኋላ የነቃው ክሪስተን አንዱን ወታደር ንጉሱ በመውደቁ እንዲደርሱለት ለማሳወቅ ሲቀሰቅሰው ነበረ። ረኔራ የ dragon ውጊያ ስትሸሸው የነበረበትን ምክንያት የተረዳው ልጁ በሚያስደነግጥ ሁኔታ አጥንቱ እንኳን ሳይቀር ወደ ከሰልነት ተቀይሯል። ክሪስተን ቢደነግጥም ጊዜ ስላልነበረው ኤጎን ወደ ወደቀበት ጫካ ያመራል። እዛ ከሱ በፊት ቀድሞት ኤሞንድ ሄዶ ነበረና በያዘው ሰይፍ ወንድሙን ለመጨረስ ሲጠጋ ነበር የደረሰው። ጮሆም የኤሞንድን ስም ተጣራ። ኤሞንድም ሰይፉን ወደ ሰገባው መልሶ ከቦታው ይሄዳል። ኤጎን ኖረ አልኖረ ከሱ በኋላ ዙፋኑን የሚረከበው ኤሞንድ የውጊያውን ቀጣይ አቅጣጫ ወዴት እንደሚቀይሰው፣ የሬኒስ ከ dragon ኗ ጋር የመውደቋ ዜና ረኔራ ስትሰማ ለኤሞንድ dragon እጇን ትሰጥ ከሆነ፣ ዴመን ሰራዊት አሰባስቦ ራሱ የብረቱን ዙፋን የሚይዘው ከሆነ፣ ወይም የሃረንሆል ቆይታው ዴመንን አፍርሶ እንደገና ጥሩ ሰው አድርገው ይሰራው እንደሆነ በቀጣዩ ክፍል አብረን የምናይ ይሆናል። ይገባኛል ቪዲዮ መስጧችሁ እስካሁን like አላደረጋችሁም። ስለዚህ አሁን ላስታውሳችሁና ወደ ቀጣዩ ክፍል ከመሄዳችን በፊት ቪዲዮውን ወረድ ብላችሁ like አድርጉት። በተረፈ ግን በክፍል 5 screen ኑ ላይ ባለው በቀጣዩ ክፍል አገኛችኋለሁ።